ሁላችንም በእግዚአብሔር ፊት እንነሳና መጽሐፍ ቅዱሳችንን የዮሐንስ ወንጌል ምዕራፍ 20 ላይ እናወጣለን። የዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ጀምሮ ያለውን ቃል ነው የምንመለከተው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 19 እስከ 22 ድረስ ያለውን ቃል እግዚአብሔር ከረዳን እንግዲህ እሱን አንብበን እግዚአብሔርን በረከት እንካፈላለን። እግዚአብሔር መንፈስ ቅዱስ የሚሰጠንን በኢየሱስ ክርስቶስ ስም አነበዋለሁ። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንም ብሎ እፍ አለባቸው፣ መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸውም ይያዝባቸዋል አላቸው ይላል። ደቀ መዛሙርቱ አሁን ያሉበትን ሁኔታ ባነበብነው ክፍል ላይ በጥንቃቄ ስትመለከቱት ሁላችሁም እንደምታስተውሉት እንደዛ ገምታለሁ ወገኖቼ ሆይ። ወደ ውጭ ከወጡ ታላቅ ፍርሃት ነው። ውስጥ ውጭ ብለው ደግሞ ጭንቀት ነው። እስቲ አስተውሉ ወገኖቼ ሆይ። በውጭ ፍርሃት አለ፣ በውስጥ ደግሞ ጭንቀት አለ። ይሄ ሁሉ እንዴት መጣ ብላችሁ ካላችሁ ደግሞ ደጋግሞ ደግሞ ደጋግሞ የነገራቸውን ነገር ስለጣሉት ስለረሱት ነው። የሰው ልጅ አላቸው። በመጽሐፍ ቅዱስ ላይ የሰው ልጅ እያለ በዚህ በአዲስ ኪዳን ላይ የሚናገረው ኢየሱስ ክርስቶስ ብቻ ነው። አስተውሉ ወገኖቼ ሆይ፣ ኢየሱስ ክርስቶስ ብቻ የሰው ልጅ ነው የሚለው፣ ራሱ የሰው ልጅ ይላል። በጻፎችና በፈሪሳውያን ተላልፎ ይሰጣል፣ ይዘብቱበትማል፣ ይገርፉትማል፣ ያሰቃዩትማል፣ ይገድሉትማል፣ በሦስተኛው ቀን ይነሳል እያለ በወንጌላት ላይ ደጋግሞ ደጋግሞ ነግሯቸዋል። እነሱ ግን እስራኤልን የሚቤዥ ተስፋ ያደረግነው እሱ ነበረ፣ የሮማውያን ጻፎች አሳልፈው ሰጡት፣ ገደሉት። ወገኖቼ ሆይ የኔም የእናንተም የዘመኑም በዛን ዘመንም የነበረው ችግር አንድ ነው። እግዚአብሔር በቃሉ የሚናገረንን በመንፈሱ የሚናገረንን መርሳት፣ መጣል፣ ጥለውታል የተናገራቸው። አላወጣውም። ማስታወሻ የምትይዙ የማርቆስ ወንጌል ምዕራፍ 8 ቁጥር 31 ላይ፣ የሉቃስ ወንጌል ምዕራፍ 9 ቁጥር 22 ላይ ኢየሱስ ክርስቶስ ደጋግሞ የተናገራቸውን ቃል ታገኛላችሁ። የሰው ልጅ ተላልፎ ይሰጣል፣ ይገድሉትማል፣ በሦስተኛውም ቀን ይነሳል አሏቸዋል። እነሱ ይሄንን ስለጣሉ ምን ሆኑ? በፍርሃትና በጭንቀት ውስጥ ሆኑ። አይሁድን ስለፈሩ ቢያስተውሉ። አንዳንድ ጊዜ እኮ ፍርሃታችንና ጭንቀታችን እግዚአብሔር የተናገረውን ነገር አለማስተዋላችን ነው። አለማስተዋላችን ነው ወገኖቼ ሆይ። በዚህ በጨለማ ውስጥ አሁን ጨለማ ነው፣ ይሄ ሰዓት ጨለማ ነው። በር ዘግተው ተቀምጠዋል። ወደ ውጭ መውጣት አይችሉም። እነሱም ከእሱ ጋር እንደነበሩ ስለሚያውቁ ይገሉናል ብለው ስለሚፈሩ ተጨንቀዋል። ጨለማው በጣም ከባድ ጨለማ ነው። እንግዲህ ወገኖቼ ሆይ ዛሬ የምንካፈለው ቃል ርዕሱ እንደዚህ የሚል ነው። በጨለማው ጊዜ ሲጨላልም ምን እናርግ? ነገሮች ሲጨላልሙ፣ ሁኔታዎች ሲጨላልሙ ምን እናርግ? ወገኖቼ ሆይ አያችሁ፣ ጨለማው የሚበረታው መቼ እንደሆን ታውቃላችሁ? አብሮን ያለውን ጌታ በምንረሳበት ጊዜ ነው። ጨለማውማ ጨለማ ነው። ጨለማውን ግን በላያችን ላይ የሚያበረታው ሁለት ነገር አስተውሉ፣ በጌታ ፍቅር ሁለት ነገር። በመጀመሪያ መንገዱን ከማን ጋር ነው የጀመርከው? ጨለማው ከመምጣቱ በፊት የጀመርሽው መንገድ ከማን ጋር ነው የጀመርሽው? ስትጀምሪ ከማን ጋር ነው? ስትጀምር ከማን ጋር ነው የጀመርከው? ሁለተኛ እግዚአብሔር ከኛ ጋር በጨለማ ውስጥ እንዳለን፣ እግዚአብሔር ከኛ ጋር እንዳለ ከረሳን፣ ካላመንን፣ ካላወቅን ጨለማው ይበረታብናል። እንግዲህ ይህችን ያዙ ወገኖቼ ሆይ፣ የጨለማው ብርታት የጨለማው ብርቱ መሆን ሳይሆን እኛ አብሮን ያለውን ጌታ አለማመን ነው። ሁለተኛ ከማን ጋር እንደጀመርን አለማወቅ ነው። መጽሐፍ ቅዱስ ላይ እንደዚህ የሚል ቃል አለ፣ ሕዝቤ እውቀት በማጣቱ ጠፍቷል ይላል። ያጠፋው ነገር ሊያጠፋው የሚችል ሆኖ አይደለም። የእግዚአብሔር እውቀት ከዛ ሰው ከዛች እህት ጋር ስለጎደለ ነው። እግዚአብሔር አምላካችን መረዳት ወዳለበት ወደ እግዚአብሔር እውቀት ባለጠግነት ያምጣን። አያችሁ፣ ችግራችን የእስራኤላውያን ችግር በብሉይ ኪዳን ስትመለከቱ መርሳት ነው፣ መተው ነው። ዛሬ ባህሩን ከፍሎ እንደ ግድግዳ አቁሞ እንደዚህ በመካከል በደረቅ አሻግሯቸው፣ ሲያሻግራቸው ጎልማሳውን፣ ወጣቱን፣ ወጣቷን፣ አሮጊቷን፣ ሽማግሌውን እኩል ነው የሚያሻግራቸው። ውሃው ሊመለስ ነው፣ ቶሎ ቶሎ ይሻገሩ አላለም እግዚአብሔር። እንደ አቅሟ እየተራመደች እንደ አቅማቸው እየተራመዱ እግዚአብሔር ቀስ አድርጎ በሚችሉት ልክ ተረጋግተው በሰላም አሻገራቸው። ውሃው ተመለሰ። ጠላቶቻቸውን ሲከድነው አዩ። ዛሬ የምታዩቸውን ግብፃውያን ለዘላለም አታዩቸውም ያላቸውን ከደነ። ወዲያው አንተ ሙሴ አሉት፣ ውሎ ሳያድር። ወገኖቼ ሆይ ችግራችን ትላንትና በሕይወታችን እግዚአብሔር ያደረገውን ታላላቅ ነገሮች ረስተን ዛሬ በጥቃቅን ነገር አንደበታችን ስንፍና ይናገራል። እግዚአብሔር ይፈውሰን። ረሱት። ስለዚህ ጨለማው በረታባቸው፣ ረሱታ። የሰው ልጅ መከራን ይቀበል ዘንድ አለው፣ በሦስተኛው ቀን ይነሳል ከሙታን የሚለውን ነገር ቢይዙ ኖሮ ጌታችን ከ3 ቀን በኋላ ይነሳል እያሉ እያመሰገኑ እየዘመሩ ነበር የሚጠብቁት። አሁን ግን በጭንቅ ናቸው። ሁለተኛ ክደውት ተበትነዋል። ሲመጣና በመካከላቸው ገብቶ እንደዚህ አላቸው። ሲያዩት አሁን በተዘጋ በር ነው የገባው። ምክንያቱም አሁን ኢየሱስ ያለው በትንሣኤው አካል ነው። የተዘጋ ነገር አይከለክለውም፣ ያልፋል። እንዴት ነው አላቅም። እሱ የሰማይና የምድር ጌታ ነው። በተዘጋ በር ገባና እንደዚህ አላቸው፣ ሰላም ለእናንተ ይሁን። ሁሉም ደስ አላቸው። ግን አንድ ነገር ይጠራጠራሉ። ጥለነው እኮ ሸሽተናል፣ ጥለነው እኮ ተበትለናል፣ አሁን ይወቅሰናል፣ ምን ይለን ይሁን ሲሉት ደገመና፣ እነሱ ሲጠራጠሩ ደገመና አሁንም ሰላም ለእናንተ ይሁን አላቸው። የሰላም ንጉሥ፣ የማይፈርድብን፣ የማይነቅፈን፣ የማይተቸን፣ የማይሰለቸን የናዝሬቱ ኢየሱስ የእግዚአብሔር ልጅ በድካማችን የሚራራልን፣ ጥለው ቢሄዱ መጥቶ እንደገና ሰላምን የሚያውጅ ስሙ ለዘላለም የተባረከ ይሁን። ስሙ ይባረክ። እግዚአብሔር ይመስገን። እንግዲህ ወገኖቼ ሆይ በዚህ ጨለማ ውስጥ አንደኛ ምን እያስተማርከኝ ይሆን? ምንድን ነው እሱ በጨለማ ውስጥ እንዳውቅ የፈለግከው? ምንድን ነው ልትናገረኝ የፈለግከው? ምንድን ነው አባቴ ልትለኝ የፈለግከው? አንደኛ። ሁለተኛ፣ በዚህ በማይመች፣ በዚህ ጥሩ አይደለም የሚለው ነገር በበዛበት ጊዜ ምን ልታስተምረኝ ፈልገሃል አባቴ? አባቴ ሁለተኛ ምን እንዳደርግ ትፈልግ ይሆን? ሁለተኛ ምን እንዳደርግ የምትፈልገው ነገር ይሆን? ልትነግረኝ ይሆን? ታውቃላችሁ፣ አንድ ነገር፣ ይህችን ነገር አስተውሉ ባካችሁ፣ ስለ እግዚአብሔር ነው የምለምናችሁ። ጨለማ ከመቼውም ይልቅ የእግዚአብሔርን ድምፅ የምንሰማበት ነው። ጨለማ ከመቼውም ጊዜ ይልቅ እግዚአብሔር ወደኛ የሚጠጋበት ሰዓት ነው። ጨለማ እግዚአብሔር የልቡን ሐሳብ የሚገልጥልን ሰዓት ነው። ጨለማ እግዚአብሔር ፈቃዱን እንድናውቅ ነገሮችን ወደኛ መጥቶ የሚገልጥበት ሰዓት ነው። ካስተዋልን ነዋ፣ ካስተዋልን ነው። ምን አላቸው ኢየሱስ ክርስቶስ? እንደ ልማዱ ወደ ደብረ ዘይት ሄደ ይላል መጽሐፍ ቅዱስ። በዚያም የድንጋይ ውርወራ ከነሱ ራቅ ብሎ ተንበርክኮ መጸለይ ጀመረ። ከመጸለዩ በፊት ግን እንደዚህ አላቸው፣ ወደ ፈተና እንዳትገቡ ተነሱ፣ ከራሳችሁ ሐሳብ ተነሱ፣ ተስፋ ከቆረጣችሁበት ነገር ተነሱ፣ ግራ ከተጋባችሁበት ነገር ተነሱ፣ በጥያቄ ከሚነዘንዛችሁ ነገርና ተንበርከኩ፣ ወደ ፈተና እንዳትገቡ አላቸው። እነሱ ግን ተኙ። ወገኖቼ ሆይ፣ ይሄ ሰዓት አሁን ለምን ምን ሆነ? ፈተና መጣ፣ ተኙ። ስለዚህ ምን እንዳደርግ ትፈልጋለህ? ሶስተኛ፣ ራሴን ሙሉ ለሙሉ ለእግዚአብሔር ሰጥቼ ይሆንን? እዚህ ውስጥ ካላችሁ አንድ ነገር ልጠይቃችሁ። ራሴን ለእግዚአብሔር ሙሉ ለሙሉ ሰጥቻለሁ የምትሉ ትኖራላችሁ? እዚህ ውስጥ ትኖራላችሁ? ወገኖቼ ሆይ እንዳትቸኩሉ። እኔ ሙሉ ለሙሉ ሰጥቻለሁ ብለሽ እንዳትቸኩይ። ተይ እንዳትቸኩይ፣ ግድ የለሽም። ተይ ተይ፣ እንዳትቸኩሉ። ዝም ተረጋጉ ትንሽ። አሁን ራሴን ለእግዚአብሔር ሙሉ ለሙሉ ሰጥቻለሁ ማለት ማንነቴን፣ መሻቴን፣ እድሌን እንኳን ሳይቀር ፍላጎቴን፣ ፈቃዴን ሁሉና ሐሳቤን በሙሉ ላንተ ሰጥቻለሁ ማለት ነው። ምን ማለት? ኢየሱስ የሕይወቴ ጌታ ነህ ካልን እነኝን ሁሉ ነገሮች ታሳቢ አድርገን መሆን አለበት። ወገኖች፣ እድላችን እንኳ ራሳችንን ለጌታ አሳልፈን ሙሉ ለሙሉ ምንም ሳናስቀር ሰጥተን ከሆነ በሕይወታችን ጉዞ ላይ ራሳችን ለራሳችን ምስክሮች እንሆናለን። ከዛ ውስጥ ወጥተን ወገኖቼ ሆይ ብዙ ነገሮችን ስናደርግ ራሳችን እናገኘዋለን። እንግዲህ የሰራዊት ጌታ ልዑል እግዚአብሔርን አስደስተዋለሁ ብሎ ያሰበ ክርስቲያን ልንገራችሁ፣ ጌታዬ መሻቴን ሁሉ፣ ፍላጎቴን ሁሉ፣ ሐሳቤን ሁሉ፣ ሌላው ቀርቶ እድሌን እንኳን ለአንተ አሳልፌ ሰጥቻለሁ የሚለውን እግዚአብሔር ከኛ አፍ ከሰማ፣ እውነት ከሆነ እንደዚህ እግዚአብሔርን የሚያስደስተው ነገር የለም ወገኖቼ ሆይ፣ እግዚአብሔርን እንደዚህ የሚያስደስተው ነገር የለም። አሁን እዚህ ጋር ሙሉ ለሙሉ ሰጥተነዋል። ራሴን ሰጥቼዋለሁ። ራስ መስጠት ቀላል ነገር እንዳልሆነ ወገኖች አትቸኩሉ። በትክክል መረዳት አለብን። ራስን ለጌታ መስጠት፣ ሙሉ ለሙሉ መስጠት በጣም ከባድ ነው። በጣም ከባድ ነው። ይሄ ከደህንነት ጋር የተያያዘ አይደለም። እዚህ ጋር መጥቶ ሰዎች ጌታን ሲቀበሉ በጌታ በኢየሱስ ክርስቶስ አምኛለሁ፣ ከዘላለም ሞት ፍርድ አድነኝ፣ ራሴን ላንተ ሰጥቻለሁ። እውነት ነው። ግን ይሄኛው አሁን የምላችሁ መሰጠት የተለየ ነው። ያኛው የመጀመሪያው ነው፣ ትክክል ነው። ዛሬ ጌታን የተቀበለን ሰው ራስህን ለጌታ አሳልፈህ ስጥ ብትሉት ምን ማለት እንደሆነም ሊያውቀው አይችልም። ግን ለተለማመድን፣ ለእኔና ለእናንተ ለሰነበትን፣ ወራትን አይደለም ዓመታትን ላስቆጠርን ወገኖቼ ሆይ ራሳችንን ሰጥተነው ይሆን? የደቀ መዛሙርቶች ችግር ምንድን ነው? ራሳቸውን ስላልሰጡት አላመኑትም። ራሱን የሰጠ ሰው እስቲ ይህችን ያዙ። ራሱን የሰጠ ሰው የእግዚአብሔርን ቃል ያምናል። እኔ አላምንም እንዴ ካላችሁኝ እሱ ነው፣ እናንተ ታውቁታላችሁ። የእግዚአብሔርን ቃል ያምናል። ራሱን ለእግዚአብሔር የሰጠ ሰው ወገኖቼ ሆይ በማንኛውም ነገር ውስጥ ነገሩን ለእግዚአብሔር አሳልፎ ይሰጣል። ከነገሩ ጋር አይታገልም። እግዚአብሔር የሚናገረውን ቃል ያምናል። በመንፈሱ የሚናገረውንም ቃለ እግዚአብሔርንም ያምናል። ስለዚህ ደቀ መዛሙርቱ የተናገራቸውን አላመኑም። ደግሞ ወገኖቼ ሆይ እንደዚህ አፍ ለአፍ ነው እኮ ያነጋገራቸው። አንዴ እኮ አይደለም፣ ደጋግሞ ነው የነገራቸው። ደጋግሞ ነው የነገራቸው። የዛን ጊዜ እኮ ነው ጴጥሮስ በሦስተኛው ቀን ይነሳ፣ አይ ይሄማ አይሁንብህ ብሎ የመጣው። ሂድ፣ የሰውን እንጂ እግዚአብሔርን አሰብክብና እንቅፋት አትሁንብኝ፣ ሂድ አንተ ሰይጣን ያለው ከጀርባው መጥቶ በእሱ ላይ የተናገረው ነው፣ ጴጥሮስን አይደለም ያለው። የዛን ጊዜ እኮ ነው እንደዚህ ያለው። እግዚአብሔር አምላካችን ሁላችንን ይርዳን። የተሰጠ ሕይወት አለኝ። እሺ ምንድን ነው የምሰጠው? ምንድን ነው የምሰጠው ለእግዚአብሔር? የተሰጠ ሕይወት፣ የተሰጠ ሕይወት። እሺ የምሰጠው ምንድን ነው? ብዙ ዝርዝር አይደለም የምሰጠው፣ ራሴን ነው። በቃ period። የምሰጠው ራሴን ነው ወገኖቼ ሆይ። እግዚአብሔር በጣም ሊሰማው የሚፈልገው ነገር፣ እግዚአብሔር ሊሰማው በጣም የሚወደው ነገር ራሳችንን ስንሰጠው ነው። በመጽሐፍ ቅዱስ ላይ ታላላቅ ነገሮች የምንደነቅባቸው፣ አቤት ይሄ ሰው፣ አቤት እቺ ሴት፣ አቤት ይሄ አገልጋይ፣ በብሉይ ኪዳን ስማቸውን አላነሳም እና በአዲስ ኪዳን የምንላቸው እስቲ እዩ፣ ነገራቸውን፣ ታሪካቸውን ተመልከቱ። ራሳቸውን ለእግዚአብሔር የሰጡ ባሪያዎች ናቸው። እግዚአብሔር አምላክ ይርዳን። አዎ፣ ስንቶቻችንን ራሳችንን መስጠት የሚባለውን ነገር በቅጡ የገባን? ራስን መስጠት ማለት መብትን ለጌታ መስጠት መልቀቅ ማለት ነው። በኋላ እኮ ሐዋርያቱ እኮ በዚህ መስመር ላይ እኮ ገቡ። እግዚአብሔር እኮ ረዳቸው። አዎ፣ የራሳቸውን አስተሳሰብ የራሳቸውን ዝንባሌ ሁሉ ለጌታ አሳልፈው ሰጡ። ራሱን አሳልፎ የሰጠ ሰው፣ መብቱን ለጌታ የሰጠ ሰው ምንም አይነት ጭቅጭቅ ከማንም ጋር አይጨቃጨቅም። አያችሁ ወገኖቼ ሆይ፣ እንደዚህ እኮ ነው። ራሴን አሳልፌ በመስጠት ሳይሆን የምጎዳው ባለመስጠት ነው የምጎዳው። ራሳቸውን አሳልፈው የሰጡ ሰዎች የከሰሩ መጽሐፍ ቅዱስ ላይ በቤተ ክርስቲያን ታሪክ ላይ ተመልከቱ። ማን ነው የከሰረው? ማን ነው የተዋረደው? ማን ነው የተጎዳው? ራሴን ሰጠው ብሎ የከሰረ ሰው አለ? ሰማይን፣ ምድርን፣ ባህርን፣ ሰውን ከምድር አፈር ያበጀ፣ ዓለማትን ሁሉ የፈጠረ፣ ሁሉን የሚያውቅ ለእሱ ሰጥቼ ራሴን እንዴት እጎዳለሁ? ግን እችን ሳልነግራችሁ ባልፍ ጥሩ አይደለም። ብዙዎቻችን ራሳችንን ለጌታ አሳልፈን መስጠት የምንፈራው፣ የማንፈልገው፣ አንድ ለሰው የማንናገረው የምንወደው ነገር አለ። ያ ነገር ደግሞ የጽድቅ ነገር እንዳልሆነ እናውቃለን። ለጌታ ራሴን አሳልፌ ብሰጠው ይሄንን እኔ የምወደውን ነገር ቢወስድብኝስ ቢያስጥለኝስ ብለን ስለምንፈራ ራሳችን አንሰጥም። ያ ግን የያዝነው የምንወደው ያ መራራ ስር ግን አንድ ቀን በሕይወታችን ላይ አደጋ የሚያመጣ ጉዳይ ነው። የምንወዳት የተለማመድናት የምትጣፍጠን አጭርና ግልጽ ኃጢአት አለች። ስለዚህ እሷን ቢያስጥለኝስ ብለን የምንለው ነገር አለ። አንዳንዱ ኃጢአት አይደለም፣ ግን የስጋ አመለካከትና ፍላጎት ነው። አንዳንዱ material ነው። አንዳንዶቻችን እንደዚህ አደርጋለሁ ብለን እንዲህ ቢለኝስ፣ እግዚአብሔርን ጨካኝ አለቃ አደረግነው። እርሱ መልካም አምላክ ነው። እርሱ ደግ አምላክ ነው። ክብር ለኢየሱስ ክርስቶስ ይሁን።
የተሰራ ህይወት ካለን እግዚአብሔር በቃሉ በመንፈሱ በሚያሳልፈን መንገድ ላይ ሰርቶን ከሆነ፣ የተሰራን ሰዎች ከሆንን፣ ማንነታችን ውስጣችን የተሰራ ከሆነ፣ አስተውሉ፣ wrong የሆነ expectation አይኖረንም። ማለት የተሳሳተ ፍላጎት፣ እግዚአብሔር የማይከብርበትን ነገር ለመንካት አንንጠራራም። Expect የምናደርገው ነገር ጥሩ ለእግዚአብሔር ክብር የሚሆነው በመጀመሪያ እኛ ስንሰራ ነው። ባልተሰራ ዕቃ ውስጥ ደግሞ እግዚአብሔር የከበረውን ነገር መስራት አይችልም። መጀመሪያ የሚሰራውን ሰርቶ ከጨረሰው በኋላ በሱ ነው መስራት የሚጀምረው። አዎ፣ ሁሉን ነገር ነግሯቸው እኮ ለዚህ ነው ሐዋርያቱ የረሱት ወገኖቼ ሆይ፣ መሻቴ የማደርገው ነገር ሁሉ የተስተካከለ የሚሆነው አስቀድሞ እግዚአብሔር እኔን በቃሉ፣ በመንፈሱ፣ በጸሎት፣ በቃሉ፣ በቅዱሳን ማህበር፣ በባሪያዎቹ በሚናገረው ነገር በመታዘዝ እሺ በማለት ሰርቶኝ ከሆነ አላፈገፍግም። ነካ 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 እናደርጋለን የእግዚአብሔርን ነገር። እግዚአብሔርም ደስ ይለውና እኛን ሊሰራን ሲል ገና ሲነካካን ወገኖች ወደ ኋላ እንላለን። እሱ ደግሞ እንደዚህ ይላል፣ እርፍ ይዞ ማለት እርሻውን ይዞ ወደ ኋላ የሚያይ ለእኔ ሊሆን አይችልም። ምክንያቱም ገና ያልተቀረፈ ያልተቆራረጠ ነገር አለ። 30 ዓመት በእግዚአብሔር ቤት ቁጭ ብሎ ጥቂት ጊዜ 10 ደቂቃ እንኳን መጸለይ የማይችል ሰው ራሱን መስጠት መጎዳት ሆኖ የሚታየው ካልሆነ በስተቀረ ምን አይነት ሰው ነው? የ15 ዓመት ልጅ ጡጦ ይዞ እማዬ መጣች፣ እማዬ መጣች እያለ ወደ በር ሲሮጥ ጡጦ በእጁ ይዞ እናትየው ልጄ ትላለች፣ ልጇ ነው የምታፍርበት ግን ልጇ ነው። እግዚአብሔር በ15 በ20 ዓመት በእግዚአብሔር ቤት ቆይታችን ውስጥ ገና ጡጦ ይዘን ሲያየን ምን የሚል ይመስላችኋል? አለመሰራት ለራስም ጥሩ አይደለም፣ ለቅዱሳን ማህበርም መኮስኮስ ነው፣ ለእግዚአብሔርም አለመመቸት ነው። የተሰራ አገልጋይ ራሱን መስጠት አያቅተውም። እስቲ ለኢየሱስ ክርስቶስ ክብር ይሁን ወገኖች ሆይ። ታውቃላችሁ፣ የሚጸልዩ የሚተጉ ሕዝብ አገልጋዮቻቸው አይደክሙም። ለምን? አስቀድሞ የእግዚአብሔርን ነገር የሚፈልጉና የሚተጋ ሕዝብ ስለሆነ ሰማይ ተከፍቷል። ሁሉን ነገር ነግሮን ሁሉን ነገር ጥለን እስከ መቼ እንደ አዲስ ቁልጭ ቁልጭ እያልን ዘመናችንን እንጨርሳለን? ማስተዋል መረዳት ወዳለበት ባለጠግነት እግዚአብሔር አምላካችን ያምጣን። አሁን ሉቃስ ወንጌል ምዕራፍ 22 ላይ እናነባለን ወገኖቼ ሆይ፣ እግዚአብሔር ይባርካችሁ። ሉቃስ ወንጌል ምዕራፍ 22፣ 22 ከ39 ጀምሮ ነው የማነበው። ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ። ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ከእነርሱም የድንጋይ ውርወራ የሚያክል ፊት ራቅ ራቀ። ተንበርክኮም አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን የአንተ እንጂ እያለ ይጸልይ ነበረ ይላል። ወገኖቼ ሆይ ቀና በሉ። እግዚአብሔር አምላኬ ይባርካችሁ። የአባቱ ፈቃድ ስለ ኃጢአታችን በመስቀል ላይ መስዋዕት እንዲሆን ነው። እንደዚህ አለ፣ አባት ሆይ ብትፈቅድ ይችን ጽዋ ከኔ ትሂድ፣ ነገር ግን ያንተ ፈቃድ እንጂ የኔ አይሁን። ተሰርቶ በእግዚአብሔር ቤት ያለ ምእመንና አገልጋይ ይሄንን ይላል። እስቲ እንደው ምናልባት ትኖሩ ይሆን? ጌታ ሆይ ይሄ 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 እንዲሆን እለምንሃለሁ፣ እማጸንሃለሁ፣ ነገር ግን የኔ ፈቃድ አይሆን ያንተ እንጂ ብላችሁ የጸለያችሁባትን ጊዜ ታስታውሳላችሁ?
ታስታውሳላችሁ? እግዚአብሔር ይባርካችሁ ወገኖቼ ሆይ፣ ስንሰራ ውስጣችን የተሰራ የእግዚአብሔር ልጆች ከሆንን እንደዚህ ነው የምንለው። ኢየሱስ ክርስቶስ እንደዚህ አለ። ብዙ አገልጋዮችን ሰምቻለሁ። ነገር ግን ወገኖቼ ሆይ እግዚአብሔር ምሕረትን እንዲያደርግላቸው እለምናለሁ። አምላኬ ምሕረት እንዲያደርግላቸው። ኢየሱስ ክርስቶስ እኮ ፈርቶ ይችን ጽዋ ከኔ ውሰድ አለ። አረ ስለ እግዚአብሔር፣ አረ ስለ እግዚአብሔር፣ እግዚአብሔር ያቆመው ሰው ከሆነ እግዚአብሔር የሰጠውን ይናገራል። አለበለዛ ግን አስተውለን ብንናገር መልካም ነው ወገኖቼ ሆይ። ኢየሱስ ክርስቶስ አባት ሆይ ብትወድ ይህንን ጽዋ ከኔ ውሰድ፣ ነገር ግን ያንተ ፈቃድ እንጂ እያለ ሲጣጣር ወዙም ይላል መጽሐፍ ቅዱስ በምድር ላይ እንደሚንጠባጠብ እንደ ደም ነጠብጣብ ነበረ ይላል። ወገኖቼ ሆይ ተንበርክኮ ላቡ ጠብ ጠብ እያለ የሚጸልይ ሰው አይታችሁ ታውቃላችሁ? አይታችኋል? ወንድሞቼና እህቶች አይታችኋል? ወዙ በምድር ላይ ይንጠባጠብ ነበር። እንዲህ ነው የሚለው። ነገር ግን ያቺ ሰዓት ምንድን ነች? ጌታ እንዲህ ያማጠባት ሰዓት ወገኖቼ ሆይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት መስቀል ላይ ያደረገበት ሰዓት ነው። ኢየሱስ ክርስቶስ መስቀል ላይ የዓለምን ሁሉ ኃጢአት ስለሆነ አብ የሚጠይቀውን የኃጢአት ዋጋ ሙሉ ሲከፍል የእግዚአብሔር በኃጢአት ላይ ያለው ቁጣ በልጁ ላይ በሚነድበት በሚቃጠልበት ሰዓት ላይ አባቱና ልጁ ለተወሰነ ጊዜ ተለያይተዋል። ሊያየው አይችልም አባቱ። ለምን? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን ንጹሑን ቅዱሱን እርሱን ኢየሱስን ስለ እኛ ኃጢአት ያደረገው ሰዓት ነው። ያ ሰዓት አባቱ ሊያየው አይችልም። ይቺ ሰዓት አባቴ አባቴ ስለምን ተውከኝ ብሎ መስቀል ላይ የጮኸ የዛን ሰዓት ይሄንን ነው የፈራው እንጂ ወደ መስቀል ወገኖቼ ሆይ አገልግሎት ሲጀምር የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ለዕውሮች ማየት፣ ለተጠቁ ነፃነትን፣ መልካሚቱ የወንጌል እሰብክ ዘንድ ብሎ ገና ሲጀምር በሉቃስ ወንጌል ምዕራፍ 4 ላይ ሲጀምር እያንዳንዱ የኢየሱስ ክርስቶስ እርምጃ ወደ መስቀል ነው የሚሄደው። ያውቀዋል እንዴት እንደሚገረፍ፣ እንዴት እንደሚሰቃይ፣ እንዴት አጥንትና ብረት ባለበት እንደሚተለትሉት፣ እንዴት እንደሚቸነክሩት፣ እንዴት እንደሚተፉበት፣ እንደሚዘቡት ሁሉን ያውቃል። እሱን እኮ አይደለም ያስጨነቀው፣ ከአባቱ ጋር የሚለያይባትን ሰዓት ነው የተለያየው። እኔና እናንተን እግዚአብሔር የሱ የዘላለም ጽድቅ በሱ ጽድቅ እኛ የዘላለም መንግስት እንድንገባ ነው። መጽሐፍ ቅዱሳችሁ ወደ ጎን አርጉና ቆመን ክብር እንስጠው ስለ ኢየሱስ ክርስቶስ እለምናችኋለሁ። ክብር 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 የኔ ጌታ ክብር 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 ክብር። ወገኖች እችን አስተውሉልኝ። ልጁ ላይ አባቱ ፊቱን ሲያዞር ትክክለኛውን የኃጢአት ዋጋ፣ የኃጢአት ዋጋ የኃጢአት ደሞዝ ሞት ነው። በእኛ ፈንታ እሱ ኃጢአት ሆኖ በሚሞትበት ሰዓት ላይ የአብ ፊት ወደኛ ዞረ። ማየት አይችልም ነበረ፣ ማየት ቻለ። ክብር ለኢየሱስ ክርስቶስ ይሁን። ወገኖቼ ሆይ ይሄ በምን ቋንቋ ይገለጣል? በምን እውቀት ይደረስበታል? ለዚህ ነው ኤሎሄ ኤሎሄ ለማ ሰበቅታኒ፣ አባቴ አባቴ ሆይ ስለምን ተውከኝ? በአባቱ እንደተተወ ሆኖ የተሰማው ሰዓት ነው መስቀል ላይ። ይሄንን ነው የማይችለው። ምክንያቱም አባቱና ልጁ ከዘላለም እስከ ዘላለም ከ time ና ከ space ውጪ በቋንቋ የማይገለጥ ዘላለም ውስጥ እግዚአብሔር አብና እግዚአብሔር ወልድ ተለያይተው አያውቁም። እኔ የዳንኩበት ሚስጥር ግን አብንና ወልድን እስኪለያዩ አድርጓል። መቼ ነው የሚገባን ወገኖቼ? ወይ ክብር በሰማይ፣ ክብር በምድር፣ ክብር በዘለዓለሙ፣ ክብር በአርያም ለእግዚአብሔር ወልድ ይሁን። አሜን። እግዚአብሔር ይባርካችሁ። ቁጭ በሉ ወገኖች ሆይ፣ እግዚአብሔር ይባርካችሁ። ጨለማው እያስጨነቃችሁ፣ ግራ እያጋባችሁ፣ አባቴ ለምን ይሆን በዚህ ጨለማ ውስጥ የማልፈው? በረታብኝ እኮ ጌታዬ እያላችሁ ያላችሁ ወንድሞቼና እህቶቼ ትኖሩ ይሆን? ጨለማው የበረታባችሁ፣ አስተውላችሁ ስሙኝ። በዚህ በበረታባችሁ፣ በምትተክዙበት፣ ጥያቄ የሆኑባችሁ፣ ሰው ሳያይ እንባችሁን በምታፈሱበት ጉዳይ በፊታችሁ ላይ እግዚአብሔር ለብዙዎች የሚሆነውን በረከት እያዘጋጀላችሁ ስለሆነ ነው። ክብር ለኢየሱስ ክርስቶስ ይሁን። አንድ ሰው እስቲ እንዲህ በል፣ ይሄ የማልፍበት ጨለማ እግዚአብሔር የሚከብርበት፣ እግዚአብሔር የሚከብርበት ድል በሕይወቴ እምመለከትበት ነው። ጨለማው ሊያጠፋኝ አይደለም፣ ለእግዚአብሔር ክብር በውበት የምወጣበት ነው። በሉ እስቲ እባክህ። ክብር ለመንፈስ ቅዱስ ለዘላለም ይሁን። ምንም ጥርጥር የለኝም ወገኖቼ ሆይ፣ ጨለማው በርትቷል። በረታ ወይ ጨለማው? ስሚኝ እንጂ ልጄ፣ በረታ ወይ ነው እኮ እምልሽ። በረታ ጨለማው? አስጨነቀሽ? አስጨነቀህ? በተዘጋው በርህ ኢየሱስ ይመጣል። ክብር ለሚገባው ክብር ስጡ። በተዘጋው በርሽ ይመጣል፣ ይመጣል። ይሄ ጨለማ በሉ አንድ ጊዜ እግዚአብሔርን የማከብርበት፣ ድል እማውጅበት፣ ወደ ከፍታ የምወጣበት፣ የእግዚአብሔርን ክብር እማይበት፣ ድምፁን የምሰማበት፣ ከአባቴ ጋር የምጣበቅበት ነው። ጠላቴ ሆይ በሉት፣ ስማ በሉት። ይሄ ጨለማ ትልቅ በረከት በፊቴ ላይ እንዳለ ማረጋገጫ ነው። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ጨለማ የበለጠ የምንሰጥበት ለጌታ። በጨለማ ውስጥ ኢየሱስ ክርስቶስ እንደዚህ አለ፣ አባት ሆይ፣ አባት ሆይ፣ ጨለማ እኮ ነው ዙሪያው። አባት ሆይ፣ በዚህ ጨለማ ውስጥ ያንተ ፈቃድ እንጂ የኔ አይሁን አለ። በጨለማ ውስጥ እችን ቃል መናገር ከቻላችሁ የሚያስደንቅ ተራራ፣ በረከት፣ ብርሃን፣ ልምላሜ ፊታችሁ ላይ አለ። በጨለማ ውስጥ እንደዚህ ያለ አይደለም። ከጥቂት ከ3 ቀን በኋላ ምን ሊሆን ነው? በመስቀል ታግሶ በፊቱ ያለውን ክብር የሚገባበት ሰዓት ነው። ሰማይና ምድር ተጠቅልሎ እግሩ ስር የሚገዛለት ሰዓት ነው። አሁን ግን ጨለማ ነው። ያን ላብ ወይ ወዙም በምድር ላይ እንደሚንጠባጠብ እንደ ደም ነጠብጣብ ነበረ። በዛ ምጥ ለወለደን ጌታ ክብር ይሁን። እግዚአብሔር አምላክ የተመሰገነ ይሁን። አያችሁ ወገኖቼ ሆይ፣ አሁን የጨለመብሽ ነገር ሰውም ዞር ገሸሽ፣ ጋሽ እንተሌም ወደኋላ እትዬም ዝም ሲሉ ኢየሱስ ወደፊት ይመጣል። ጨለማውን እየፈታ።